የታችኛው ground ኡ ተጨራርሷል። ያው ለባንክ ተከራታ ማለት ነው። ከዛ በኩል ያለው ደግሞ ብሎኬት እየተደረደረ እየተለሰነ ነው። ሌላኛው ያው ባዶ ነው፣ ገና ነው። ብሎኬት አልተደረደረም። ሶሌታ ግን ተሞልቷል።
ማህበሩ የተጀመረው በባለፈው መስከረም ወር ላይ ነበር ማለት ነው። የመጀመሪያ ክፍያው 500,000 ብር የኢትዮጵያ ብር ነው። በየወሩ ደግሞ 10 10 ሺ ብር የኢትዮጵያ ብር ይከፈላል። በስደት ያላችሁ እህቶች ሰርታችሁ ውጤታማ ትርፋማ መሆን ከፈለጋችሁ ይህን ስራ ሞክሩት። የመጀመሪያ ክፍያው 500,000 ብር ነበር። አሁን ላይ አቅም የለንም በየወሩ 10 10 ሺ ብር የምንከፍለው ያሉ ሰዎች ከማህበሩ መውጣት ሲፈልጉ 1.3 1.4 እየሸጡ እየወጡ ነው። ትርፉን አያችሁት? አንድ አመት ባልሞላ ውስጥ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ሜሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ውድ ቤተሰቦች፣ እኔን የጠቀመኝን አንድ ነገር ላስታውሳችሁ ዛሬ መጥቻለሁና ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ቪዲዮን like በማድረግ ጀምሮ ብዙ እህቶች ጋር እንዲደርስልኝ እፈልጋለሁ ማለት ነው። ቀደም ሲል አንድ ቪዲዮ አሳይቻችሁ ነበር። እሱ ቪዲዮ እንግዲህ የሚገኘው መቅደላ ወረዳ ማሻ ከሚባል አካባቢ ነው ማለት ነው። የወሎ ልጆች ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አድርጋለሁ። ይህም ቦታ መግዛት የምትፈልጉ እህቶች ካላችሁ መግዛት ትችላላችሁ። ብሩ በጣም ቀላል ነው። እውነቴን ነው የምላችሁ። ልጅቱ መሸጥ አልፈለገችም ነበር። ነገር ግን ሌላ የግሌ መኖሪያ ቤት እየሰራች ስለሆነ ግዴታ ያነኛውን ቤቷ ማስጨረስ ስላለባት ይሄኛው ደግሞ እንዲሸጥ ግድ ሆኖባታል ማለት ነው። እና እንዳያመልጣችሁ የዚህ አካባቢ ተወላጅ የሆናችሁ ሰዎች ግዙት። ጎንደር ውስጥ ሆኖ ቢሆን የትኛውም ክፍለ ከተማ ቢሆን እኔ ገዛው ነበር። ግን ደግሞ ወሎ በጣም ሩቅ ስለሆነብኝ ነው ማለት ነው። ስለዚህ ውድ ቤተሰቦች ይሄን ቤት መግዛት የምትፈልጉ አክሲዮን ነው፣ ቤት ሳይሆን አክሲዮን ነው። ቀደም ሲል መግቢያ ላይ የሆነ ነገር ብያችሁ ነበር። እሱ ምንድን ነው? እኔ ጥሎብኝ ብር ማስቀመጥ አልወድም ማለት ነው። ቦታ ወዳለሁ፣ በጣም ነው ቦታ የምወደው። እውነቴን ነው የምላችሁ። 1 ሚሊዮን ብር ከማስቀምጠው 50 ካሬ ሜትር ገዝቶ ቢያስቀምጡልኝ ደስ ይለኛል። ለምን መሰላችሁ? በዚህ አጋጣሚ እንደውም መናገር የምፈልገው ነገር አለ። በተለይ አዲስ የሆናችሁ እህቶች ወደ አረብ ሀገር ስትመጡ account ከፍታችሁ ነው የምትመጡት። ከዛ እየሰራችሁ የምታገኙትን ደመወዛችሁን በየወሩ ወደ አካውንታችሁ ታስገባላችሁ። ይህ ነገር ግን ከጥቅሙ ይልቅ ኪሳራ ነው እና የሚያመዝን። እንደዚህ የምታደርጉ ልጆች ካላችሁ አቁሙ። ለምን ብትሉ ለምሳሌ ዛሬ ላይ ማለት ነው 100,000 ብር ወደ አካውንታችሁ ብታስገቡት ከ2 ዓመትና ከ3 ዓመት በኋላ ስታወጡት ያን 100,000 ብር ምንም ነው፣ ምንም ነገር አይሰራላችሁም ማለት ነው። ዛሬ ላይ በዚያ 100,000 ብር የሆነ ማሽን ገዝታችሁ ማስቀመጥ ትችሉ ይሆናል። ከ2ና ከ1 ዓመት በኋላ ግን ያን 100,000 ብር ያንኑ ራሱ ማሽኑን ገዝቶ አስቀምጥላችሁም። እቃ እየተወደደ ብሩ እየወረደ ስለሚሄድ ብር ባንክ ቤት አታስቀምጡ። ማድረግ ያለባችሁና ራሴን የጠቀመኝን ነገር አካፍላችኋለሁ። ለምሳሌ በየወሩ በየ2 ወሩ ከምትልኩት በአመት አንዴም ሆነ የ6 ወር ደሞዛችሁን ሰብሰብ አድርጋችሁ ቤተሰብ ጋር ልካችሁ ባዶ ቦታ እንዲገዛላችሁ ማድረግ ከቻላችሁ ቤት ትሰሩበታላችሁ። ቤት ለመስራት ደግሞ ፍላጎት ከሌላችሁ ቦታውን እጥፍ አትርፋችሁ መሸጥ ትችላላችሁ ማለት ነው። በጣም ነው የሚጠቅመው። ወላሂ እውነቴን ነው የምላችሁ። ብዙ ሰዎች ብር አስቀመጥነ ምናምን ምናምን ይላሉ። ብር ማፊ ፋይዳ። የሆነ ገጠመኝ ልንገራችሁ። እኔና አንዲት ያጎቴ ልጅ ነበርነ ከዚህ ዱባይ ወደ ሳውዲ እኩል ነው የተሰደርነ፣ ወደ ዱባይ እኩል ነው የተሰደርነ ማለት ነው። እሷ account ከፍታ መታ የሳውዲ ብሬን ቤተሰቦች ስላጠፉብኝ ድጋሚ ብሬ እንዲበላብኝ አልፈልግም፣ ስለዚህ በራሴ account ነው የማስገባለች እና account ከፍታ መጣች። እኔም account ከፍቼ መጣው ማለት ነው። ከዛ እሷ የምታገኘውን ብር በ2 ወር በ3 ወር አይደለም ብር የምትልከው፣ በየወሩ ደሞዟን ታስገባለች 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 ማለት ነው። እኔ ደግሞ አታስገቢ ብራችንን ጠርቅምና እኔም አንቺ ቦታ መግዛት እንችላለን ስላት አልፈልግም ማለች።
ከ3 ዓመት በፊት ነበረ እኔ በ300,000 ብር ቦታ ገዛው ማለት ነው። ባዶ ቦታ አስባችሁታል። እሷ ደግሞ ብሯን ባንክ ቤት ስጠረቅም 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 ቆየች፣ ሄደች ኢትዮጵያ ገባች ማለት ነው። ያ ብርም ሲመዘዝ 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 ባዶውን ቀረ። ሸቃሌ ትንሳ 300,000 ብር የገዛሁትን ቦታ 600,000 ብር አባት መከታ ነው እና አባቴ እንደዚህ አትርፎ ሸጠልኝ ማለት ነው። ከዛ ለምፈልገው ግብ አዋልኩት። አሁንም ደግሞ በባለፈው መስከረም ወር ላይ ባዶ ቦታ ፈልጋለሁ አልኳቸው። ለምን ብትሉ ቀምሻለሁ፣ አትርፍ አግኝቻለሁ። አስባችሁታል? ከ3 ዓመት በኋላ ሲሸጠው ጭማሪ ያንን ያክል አግኝቻለሁ። ስለዚህ አሁንም ብር ባስቀምጥ ምንም ዋጋ የለውም። ድርሃም ባስቀምጠውም ያን ያክል አይጨምርልኝም። ኢትዮጵያ እስከምገባ ድረስ ያን ባዶ ቦታ ለምሳሌ ዛሬ ላይ 500,000 ብር ብገዛ የሆነ ቦታ 1 ሚሊዮን ሊሸጥልኝ ይችላል ከ2 ዓመት እና ከ3 ዓመት በኋላ። እና ቦታ ግዝልኝ አልኳቸው። አባቴ ምሽ እንፈልጋለን እና ወዲያውም በበነገተው ነገረኝ ቦታ እንዳገኘና ሊገባ ሁሉን ነገር እንደጨረሰ ሲነግረኝ፣ ግን ባዶ ቦታ አይደለም አለ እና ስለው የተጀመረ አክሲዮን አለ፣ ማህበሩ ተሰባስቧል፣ በቃ ሊጀመር ነው ቤቱ ይለኛል። እኔ ሰምቼ ማየትም ስለማላውቅ እንደዚህ አንዳንዴ በሚዲያ ሲነገር ካልሆነ በቀር ከኛ ወረዳ ላይ ሰምቼ አላውቅም ነበር ማለት ነው። ኧረ እኔ ይሆን ምናምን ስለው ማን አለሽ እና ከኔና ከአንቺ ማን ያውቃል አለ። እኔም ጥሎብኝ ደግሞ ከአባቴ ይበልጣለሁ እኔ ያውቃለሁ ስለማልን ቤተሰቡ በመነጋገር የሚያምን ቤተሰብ ስለሆነ እሺ አባትዬ አንተ ይሆናል ካልክ ችግር የለም ግባ አልኩት እና 500,000 ብር ከፍሎ ገባ ማለት ነው። ግን ደግሞ በየወሩ 10 10 ሺህ ብር ክፍያ እንዳለው ነገረኝ። እሺ ችግር የለውም ብለን ተስማማን ማለት ነው። ማህበሩ የተቆረቆረው መቼ ነበር? መስከረም ወር ላይ፣ ገና አንድ አመት አልሆነውም። አሁን ግንቦት ነው አይደለ? ስንት ወር እንደሆነው አስቡት። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት ስንት ወሩ ማለት ነው? 9 ወሩ ማለት ነው። በ9 ወር ውስጥ ማለት ነው። እንዲሁም ደግሞ ከዛም በፊት ቀድሞ የሸጡ ሰዎች አሉ። ኢትዮጵያ ውስጥ ያሉ ሰዎች በየወሩ የሚከፈለው 10 10 ሺህ ብር ስለከበዳቸው እየሸጡ እየወጡ ነው። አሁን ላይ በጣም ብዙ ሰው ከዚህ አክሲዮን መግባት ይፈልጋል። አሁን አንደኛው ፎቅ የታችኛው ተሰርቶ አልቆ ሁለተኛው ተጀምሯል ማለት ነው። የታችኛው አልቋል። ይድረቅና ምናምን ማከራየት የሚፈልግ ማከራየት ይችላል። ራሱ መስራት የሚችል ራሱ መስራት ይችላል። አሁንም ደግሞ እሸጣለሁ ያለ ሰው ሽጦ መውጣት ያለበት ሰው ሽጦ መውጣት ይችላል ማለት ነው። ማህበሩ በጠቅላላ ወደ 54 ሰው እንዳለው ሰምቻለሁ ማለት ነው። በጣም ትልቅና በጣም ሰፊ እንደሆነም ነግረውኛል። እና አሁን እየሸጡ ያሉ ሰዎች አቅም የለንም መክፈል፣ ከዚህ በላይ መሄድ አንችልም ያሉ ሰዎች 500,000 ብር ከፍለው የገዙትን ቦታ እንዲሁም ደግሞ የ9 ወር በየወሩ 10 10 ሺህ ብር ከፍለው የገዙትን ቦታ አሁን ላይ 1.3 እና 1.4 እየሸጡ እየወጡ ነው ማለት ነው። የመጀመሪያ ገና በገቡ በ5 እና በ4 ወራቸው 800,000 ብር እየሸጡ ወጡ ነበር ሲባል የሰማሁት። አሁን ትናንትና እሑድ ደግሞ እሑድ እሑድ ቀን በየሳምንቱ ሁሌ ማለት ነው ስብሰባ አላቸው እና የስብሰባ ዕለት ስሰማ ሽጦ የወጣ ሰው አለ፣ 1.4 ሽጦ ወጣ ምናምን ነገር አሉ። አስባችሁታል? 9 ወር ባልሞላ ውስጥ ስንት ትርፍ እንዳለው አስቡት። ለምሳሌ እስኪ 100,000 ብር እንበለው ከ500,000 ብር ውጭ የተከፈለው 600,000 ብር እስካሁን ድረስ አወጡ ቢባል እነሱ ግን እየሸጡ ያሉት 1.4 ነው። እና ምን ልላችሁ ፈልጌ ነው፣ በጥቅሉ በተለይ ደግሞ የግል ቦታ ወይንም ደግሞ የግል ቤት የመግዛት አቅም የሌላችሁ እህቶቼ ይሄ አክሲዮን በቀላል ነገር ስለሚጀመር 200 300 ሺህ ብር እየከፈላችሁ ከማህበሩ ግቡ፣ ተቋደሱ፣ እንዳያመልጣችሁ። ለምሳሌ እህታችን የገዛችሁ የገባችሁ ከዚህ አክሲዮን መቶ ምናምን ሺህ ብር ከፍላ እንደሆነ ነግራኛለች። አሁንም ድረስ ቦታውን ትፈልገዋለች፣ ግን ብር የላትም። ሌላ የግል ቤት ስላላት እሱን መጨረስ ትፈልጋለች። ሁለቱም ጅማሮ ላይ ስለሆነ ማለት ነው። እና ይህም ቦታ ለመሸጥ ተገዳለች። ስለዚህ በየአካባቢያችሁ እንደዚህ ያለ እድል ካለ እንዳያመልጣችሁ። ከፈለጋችሁ እስከ መጨረሻው አብራችሁ መጓዝ ትችላላችሁ። ካልፈለጋችሁ ደግሞ እንደዚህ ብሩን በምትፈልጉ ጊዜ አትርፋችሁ ሽጣችሁ መጠቀም ስለምትችሉ እንደዚህ ያለ እድል ስታገኙ አታስመልጡ። እንዲሁም እናንተ መጠየቅ አለባችሁ። በየአካባቢያችሁ እንደዚህ ያለ የሚሰራ አክሲዮን አለ እንዴ? እስኪ ፈልጉልን ምናምን። ለማንም YouTuber አስቤዛ ለእናቴ አስቤዛ ለአክስቴ እያልሽ እያንዳንድሽ ብርሽን ለ YouTuber መጨፈሪያ ከምታደርጊው ለሚጠቅም ነገር አድርጊ። ኮተት አትሰብስቡ፣ አይጠቅማችሁም። እከሊት ፋሽን ስለለበሰች ፋሽን ልልበስ ከየት ሄደሽ ልታጌጭበት ነው? ሁሉም ነገር የሚያምረው በሀገር ነው። የሰው ሀገር መስሪያ እንጂ መኖሪያ አይደለም። ማጌጥም ሁሉም የሚያምርበት በሀገራችን ስለሆነ ብራችሁን ሳታባክኑ ሰራ ሰራ አድርጋችሁ ትርፋማ ሆናችሁ ቤተሰቦቻችሁን ቀይራችሁ ወደ ሀገራችሁ መሄድ የፈለጋችሁ ልጆች ቦታ ላይ ትኩረት አድርጉ ማለት ነው። ቦታና ቤት ላይ ትኩረት ካደረጋችሁ አወዳደቃችሁ ያምራል፣ መጨረሻችሁ ያምራል ማለት ነው። እኔ ለምሳሌ ያንን ቤት፣ ያን አክሲዮን ከፈለግኩ ሸጠዋለሁ፣ ከፈለግኩ እሰራበታለሁ። በቃ አሁንም ማለት ነው አይከብድም። 10,000 ብር ለአንድ ሸቃላ ከምናገኘው ደሞዝ አንጻር ስናየው ምንም ሳይታወቀኝ፣ አስባችሁታል። በየወሩ 10 10 10 10 10 ሺህ ብር ምንም ሳይታወቀኝ ይሄን ያክል ትርፍ ማግኘት ቀላል ነገር አይደለም። ወይንም ደግሞ በየወሩ አንዴ ብቻ ያንን 500,000 ብር ከፈልኩኝ፣ በየወሩ 10 10 ሺህ ብር ብቻ እየከፈልኩኝ የቤት ባለቤት መሆን በጣም ትልቅ ነገር ነው፣ እንደኔ ማለት ነው። አንድ ያውተን አይከብድንም። ለምሳሌ አሁን ላይ የግል ቤት፣ ውይ ውይ ውይ፣ ቤት ለመስራት ቅንጭላታችሁ ነው የሚዞረው። አሁን ላይ ወላሂ ላዚም ሀታ ትንሽ ቤት ለመስራት እንኳ አታንሱት ማለት ነው። ከ3 ዓመት በፊት ቤት አሰርቻለሁ። ከዚያም በፊት ተሰርቷል። አሁን ላይ ግን እንዲህ ነው የምትሉት ታብዳላችሁ። ወላሂ ላዚም ማለት ነው። 500,000 ብር ልካችሁ በጣም ትንሽዬ ለሆነች ቤት ምን አላትና ማለት ነው። ብሎኬት ራሱ ሲሚንቶ ራሱ ቅንጭላታችሁ ነው የሚያዞረው። እና ግን እናንተ ጎበዝ ከሆናችሁ በአንዴ ሳይሆን እንዳልኳቸውን ለራሳችሁ የግል ቤት ለመስራት የምታስቡቶች ካላችሁ፣ አዲስ የመጣችሁ ነባሮች ታውቁታላችሁ ማለት ነው። ለምሳሌ አሁን እንዳልኳችሁ 200,000 ብር፣ 300,000 ብር ከፍላችሁ አክሲዮን ከገባችሁ ከ2 ዓመት እና ከ3 ዓመት በኋላ ደግሞ ያንን አክሲዮን ሽጣችሁ አተራርፋችሁ የግል ቤት ባለቤት መሆን ትችላላችሁ። በአንዴው ምንም የትም አትደርሱም። እና እንዳልኳችሁ ብዙዎቻችሁ ብር ማስቀመጥ ትርፋማ የሚያደርጋችሁ ይመስላችኋል። በጭራሽ ብር አታስቀምጡ። ለማይሆን ሰው ደግሞ ኢትዮጵያ ላይ አትላኩ። በቤተሰቦቻችሁ ቢያጠፉትም ቢያለሙት ማን እንደ ቤተሰብ፣ ወላሂ ማን እንደ ቤተሰብ ማለት ነው። እና ኢትዮጵያ ላይ ብር ልካችሁ ብር ባንክ ቤት ከምታስቀምጡ ደግሞ ምን ማድረግ እንዳለባችሁ ልንገራችሁ። በየምትኖርበት አረብ ሀገር የአረብ ሀገሩን ብር አስቀምጡት። ለምሳሌ እኔ ድርሃሜን አስቀምጣለሁ። ኢትዮጵያ ላይ ብር ልኬ ባንክ ቤት ከማስቀምጥ ድርሃም ባስቀምጥ ደስ ይለኛል። ችግሩ እኔ ብር ማስቀመጥ አልወድም ብያቸዋለሁ። እንዳልኳቸዋ ትንሽ ጠርቀም ስትልልኝ በቃ እንደዚህ ነገር መግዛት ማትረፍ እንጂ ብር ዝም ብሎ ተቀምጦ አይወልድም። ስለዚህ ስለማይወልድ ጥቅም ስለሌለው እውነቴን ነው የምላችሁ ብር ከማስቀምጠው ፍየል በግ ገዝቼ ራሱ ለገጠር ሰው ለኩር አርቡልኝ ብዬ ብሰጣቸው ነው የሚሻለኝ። ባንክ ቤት ያለ ብር እየሞተ ነው የሚሄደው፣ እየሞተ እየሞተ። እና ይሄን ነገር አታድርጉት። ብራችሁን ጠርቅማችሁ ቦታ ላይ አስቀምጡ፣ ኮተት አሰብስቡ ነው የምለው። እና ግን ኢትዮጵያ ላይ ይህን የሚያደርግላችሁ የራሳችሁ የሆነ ታማኝ ቤተሰብ ከሌላችሁ ደግሞ ባንክ ቤት አስገብታችሁ ብራችሁን ከምታስቀምጡ ራሳችሁ አኑሩት። ለምን ብትሉ ቢያንስ ምንዛሬው እየጨመረ ስለሚሄድ ትንሽ ይጠቅማችኋል። እና ይሄን ቀደም ሲል ያያችሁትን ቦታ ወይንም አክሲዮን መግባት ለምትፈልጉ መቅደላ ማሻ የሚባል ቦታ ላይ ነው የሚገኘው ቦታው። ለመግዛት ፍላጎት ያላችሁ ሰዎች ዋጋው በጣም ተመጣጣኝ ነው። 200,000 ብር የኢትዮጵያ ብር ብቻ። እሱን በመክፈል የአክሲዮን ባለቤት መሆን ትችላላችሁ ማለት ነው። እድሉ እንዳያመልጣችሁ። መግዛት የምትፈልጉ እህት ወንድሞች ካላችሁ የመጀመሪያ የ comment መስጫ ላይ ስልክ ቁጥር አስቀምጥላችኋለሁ። በዚያ መግባት ትችላላችሁ። ወይንም ደግሞ እናንተ comment ላይ እኔ መግዛት እፈልጋለሁ፣ የመቅደላ ልጅ ነኝ የምትሉ ልጆች comment አስቀምጡልኝ፣ እኔ ስልክ ሰጣችኋለሁ ማለት ነው። ቪዲዮ ረዘምብኝ፣ በጣም ይቅርታ። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።